በሀገር አሜሪካ የሚኖሩ ኢትዮጵያን ማህበረሰቦችን በአንድ ለማሰባሰብ ታስቦ ከ40 ዓመት በፊት በአሜሪካ ሂውስተን ከተማ ምስረታውን አድርጓል። የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ ስፖርቱን ምክንያት በማድረግ ኢትዮጵያኖችን በአንድ አሰባስበው ከዓመት ዓመት በጉጉት የሚከበር፣ በናፍቆት የከረሙ ኢትዮጵያን በአንድ በማገናኘት ናፍቆታቸውን የሚወጡበት፣ በተጨማሪም የሀገር ባህል በሚገባ የሚንጸባረቅበትና ኢትዮጵያ ከሀገር ባሻገር በባህር ማዶ ደምቃ የምትታይበት ሁነት ነው።
ኳሱን ምክንያት በማድረግ ኢትዮጵያውያኖችን ማሰባሰብ ነው የፌዴሬሽኑ ራሱ ዋናው መልእክቱ። በእንግሊዝኛው "Bringing Ethiopian together" ነው። ኢትዮጵያኖችን ማሰባሰብ ነው ዋናው ዓላማ ኳሱን ምክንያት በማድረግ እና የአንድ ሳምንት ዝግጅት ነው። አሁን ከስፖርት ሁሉ አልፎ በቃ ወደ ባህል ሄዷል። ኢትዮጵያዊነትን የሚገለጽበት መድረክ ሆኗል። መጥተህ ኳሱን አይተህ፣ ከምትፈልገው ሰው ጋር ተገናኝተህ፣ ተዝናንተህ፣ በልተህ፣ ጠጥተህ፣ ኢትዮጵያዊነትን አሳልፈህ፣ ከተነፋፈቀው ሰው ጋር ተገናኝተህ፣ እግር ኳስ ጨዋታን አይተህ፣ የሀገር ቤት ያለውን ናፍቆት ስሜትን አድሰህ የምትሄድበት ዝግጅት ነው እና በዛ ረገድ ጥሩ ለማህበረሰቡ ጥሩ አስተዋጽኦ እያደረግን ነው ብለን እናምናለን።
ኢትዮጵያዊነት የሚነግስበት ነው። በጣም ብዙ ሺህ ኢትዮጵያኖች ይመጣሉ። Average ከ50 እስከ 60 ሺህ ሰው ይገኛል። በተለይ የኢትዮጵያ ቀን በሚባለው Friday ላይ በዛን ወቅት ላይ 20ና 30 ሺህ ሰው ነው በአንድ ቀን የሚገባው። እዚህ ሰሜን አሜሪካ አካባቢ ያሉ ኢትዮጵያኖችን ማህበረሰቡን የሚያገናኝ ነው። ከካናዳ ብዙ ሰዎች ይመጣሉ፣ ከ Europe ይመጣሉ፣ ከኢትዮጵያም ብዙ ሰዎች ይመጣሉ።
ፌዴሬሽኑ ለዓመታት በነበረው ቆይታ ስኬቶችን ያስመዘገበ ሲሆን የሀገራችን ስፖርተኞች ራሳቸውን ያሳዩበት፣ በተጨማሪም በሌላ አህጉር ለሚኖሩ ኢትዮጵያውያን ማህበረሰብ ጭምር መሰባሰብን ባህላቸው እንዲሆን አርአያ የሆነ ተቋም ነው።
አንድ ተጫዋች ወጥቶ በአሜሪካ ሀገር ውስጥ scholarship አግኝቶ ቢሄድ ወይ ደግሞ አሜሪካ ውስጥ ያለው ሊግ ውስጥ MLS ውስጥ ገብቶ ቢጫወት ስኬታማ ቢሆን የዛ ተጫዋች ስኬት ለሌሎችም እድል ይከፍታል። ይሄ ልጅ ከየት ነው የመጣው? እንዲህ እንደዚህ ወደ ኢትዮጵያ አስበው አይናቸው ዞሮ ተጫዋች አለ ብለው አስበው የማያውቅ ከሆነ ለሌሎችም እድል የሚከፍት ነው። ተጫዋቾቻችን እየመጡ ቢሳተፉ ለራሳቸውም ማስተዋወቂያ፣ ለእኛም ደግሞ እንደዛ አይነት ደረጃ ደርሰው ማየት ደስታን የሚሰጥ ነው። የኛ ማደግ ደግሞ እዚህ ደረጃ መድረስ ከኛ አልፎ አሁን በሌሎች አገራትና አህጉራት እንደዚህ ደግሞ መሰባሰቦችም እየተካሄዱ ነው። በአውሮፓም አለ። እንዲያውም በቅርቡ በሳውዝ አፍሪካ የእኛን ተምሳሌት በማድረግ የተመሰረተ እንደዚህ አለ እና ይሄ ደግሞ ለእኛ ደስታ ነው። ምክንያቱም ያንተን ጥሩ ነገር ወስዶ ሌላ ሰው ሲሰራው በቃ የስኬት አንዱ ምልክቱ ይሄ ነው።
ላለፉት 4 አስርተ ዓመታት በሀገር አሜሪካ ኢትዮጵያን ዜጎች በአንድ የሚገናኙበት ይህ ትልቅ መድረክ ሆኖ የቀጠለው የኢትዮጵያ ስፖርት ፌዴሬሽን በሰሜን አሜሪካ በቀጣይ በሀገር ቤት ስፖርቱን ለማሳደግ በፌዴሬሽኑ ፕሬዝዳንት በአቶ አብይ ተነሳሽነት አሻራቸውን በሀገር ቤትም ጭምር ለማሳረፍ ቀጣይ እቅድ አስቀምጠዋል።
በራሱ ፌዴሬሽኑ የሚያስተዳድረው፣ ራሱ የሚያስፈልገውን ነገር የሚያሟላለት የስፖርት ተቋም ቢኖር፣ አገር ቤት ላይ አሻራችንን የምናስቀምጥበት ነገር ቢኖረን በጣም የምንፈልገው እንዲሆንም የምንመኘው ነገር ነው።
የኢትዮጵያ ወጣቶች በሙሉ ለዚሁ አይነት ኢትዮጵያን ለማዳበር፣ ሰላምን፣ ፍቅርን እና ብልጽግናን ለማቅረብ አብረን እንተባበር።
ከአመት ዓመት የተሳታፊ ቁጥር እየበዛና የሚከናወኑ የስፖርት አይነቶች ብዛት ጨምሮ በተለያዩ አዝናኝ ሁነቶች እየታጀበ የተለያዩ ገጠመኞችን እያሳለፈ እዚህ ደርሷል። ዘንድሮ ለ41ኛ ጊዜ በአትላንታ የሚዘጋጀውና የኢትዮጵያን ማህበረሰብ በአንድ ላይ የሚያገናኘው ይህ ግዙፍ መድረክ ዘንድሮ ሊከናወን የመጨረሻ ምዕራፍ ላይ ይገኛል።
እንግዲህ የተለያዩ ገጠመኞች አሉ። እኔ ራሱ በረኛ የገባሁበት ገጠመኝ ትልቅ ነው። ኢትዮጵያኖች ሲሰባሰቡ የተነፋፈቀ ከመገናኘት ባሻገር ያልተጋባም ተያይቶ ትዳር ይመሰርታል። የመሰረቱም አሉ። ለምሳሌ ያው ስሙ እንደኔ ያሬድ የሚባል የዲሲ ስታር ተጫዋች የነበረ ባለቤቱን ያገኘው እዛው ኳስ ሜዳ ላይ ነው። ስለዚህ አሁን ይሄ ፌዴሬሽን ከኳስ አልፎ ቤተሰብ ለመመስረት አስተዋጽኦ አድርጓል ማለት ነው።
አመት አመት ያድርሰን፣ አመት አመት ያድርሰን፣ እንዲሁ እንዳለን ሆ አይለየን።
በኢትዮጵያ ስፖርት ውስጥ ትልቅ አሻራ የጣሉን በክብር እንግዳነት እንጋብዛለን ከአመት ወደ አመት። አንዳንዶች ተሳክቶላቸው ይመጣሉ፣ አንዳንዶች በቪዛ ችግር ይቀራሉ። ሆኖም ግን የክብር እንግዳነት የሚገባቸውን ክብር እንሰጣለን።
ዘንድሮ ለምሳሌ በክብር እንግዳነት የተመረጠው መቶ አለቃ በሀብቱ ገብረ ማርያም ነው እና እሱ በዋና ክብር እንግዳነት ነው። በልዩ ወይም special guest of honor ደግሞ በአሜሪካ ተወላጅ የሆነችው ኢትዮጵያዊቷ ናኦሚ ግርማ፣ ለአሜሪካ ብሔራዊ ቡድን ተከላካይ የምትጫወተው፣ እሷን ደግሞ በልዩ ክብር እንግዳነት ጋብዘናል።
እዚህ ያሉ ያደጉ ኢትዮጵያኖች መጥተው የኢትዮጵያን እቃ ሲገዙ በጣም excite አድርገው ነው፣ ደስ ብሏቸው ነው። ለምሳሌ እዚህ ሀገር ያለ ልብስ ከሚያደርጉ የኢትዮጵያ ባንዲራ ያለበት፣ የኢትዮጵያ traditional ነገር ያለበት ልብስ ሲያደርጉ በጣም ነው ደስ የሚላቸው እና ደግሞ ያውቁታል፣ እያንዳንዱን detail አላቸው። እና በእውነት ለመናገር ይሄ ዝግጅት ትልቅ ነው። ወደፊትም በትልቅነቱ ይቀጥላል።
41ኛ ዓመታችን የሚከበረው በአትላንታ ጆርጂያ ውስጥ ነው። በፊት ፕሮግራሙ የሚጀመረው እሁድ ጀምሮ እስከ ቅዳሜ ነበር። ዘንድሮ ግን ቅዳሜ ጀምሮ ቅዳሜ ነው የሚያልቀው። ስለዚህ ይሄ ራሱ ለየት ያደረገ 41ኛ፣ እንግዲህ 40 ዓመት just 41ኛው አዲስ ነገር እንሞክር ብለን የጀመርነው ነው። ከ June 29 እስከ July 6 ነው። እንግዲህ ይህን ለሚመለከቱ በሙሉ ግብዣችንን ይኸው በይፋ አስተላልፈናል። እዚህ አትላንታ ላይ መጥታችሁ እንድትገኙ እንጋብዛለን።